ነገር ነው። አንተ አይገባም ነበር።
ሄሉ ምን ሆናችኋል? ቆይ
ወይኔ ዳግም ነገ ምን ልትሆን ነው ያለ?
እኔ ምን ሆንኩኝ? ቆይ ሄሉ ምንድን
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የዳዬ ቲዩብ ቤተሰቦች ደህና ናችሁ ወይ? ሰላማችሁ ብዝት ይበልልን። እንግዲህ ዛሬም ተመልሰን መተናል፣ በዳግም ቤት መተናል እና ዛሬ ስራ እንዳለን ተነጋግረን ዳግምን እየጠበቅነው ነው። እኛ ቀድመን ተገናኝተን አሪፍ ቅመም አስበንለታል። እንግዲህ ዳግም ከሰሞኑ ወደ አማኑኤል ሆስፒታል ገብቶ ነበር የወጣው።
አንቺ ደግሞ የእውነት ያለሽ እንዴ?
በጣም እኔንም እኔ በትላንትናው ቪዲዮ በጥፊ አጮሎኛል።
ተመታላ እና
እንበቀሉ ዛሬ በቃ wow።
ቤተሰብ እና ምን መሰላችሁ ዳግም ሲመጣ እንደታመመና ትንሽ የአእምሮ ችግር እንደደረሰበት እናስመስልና የተለየ እንክብካቤ እናደርግለታለን።
መድኃኒት እንሰጠዋለን።
አዎ መድኃኒት፣ ውሃ ምናምን በቃ ይሄ ነገር አያስታውቁም፣ ድንገት እኮ ሊመታን ይችላል ምናምን በቃ አለ
ኢየሱስ
ልጁን
እናወዛግበዋለን እና ዳግም ምን እንደሚሆን እናያለን። ብቻ በቃ እናንተ ተዘጋጁበት። አዎ ይሄን ሀሳብ አስበናል። ቤተሰብ እንግዲህ ይወጣልናል ብለን ተስፋ እናደርጋለን። አሪፍ ቅመም ነው።
በጣም በጣም ነው ያዘንኩት። በጣም አዝኛለሁ። ያበድከው ልጅ እና ከበደ ቆይቷል።
ያሳብደውም ያድነውም ሰው ነው አይደል?
እና ውድ ቤተሰቦቻችን
እንክብካቤ ነው የተለየ እንክብካቤ አድርገን እንግዲህ ዛሬ ዳግም ምን እንደሚሆን እናያለን። አሁን ይመጣል። በቃ ቶሎ ካሜራ አስተካክለን እንጠብቀዋለን። ቤተሰብ የትም ሳትሄዱ like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። ወደ ቀጣዩ
ወደ ቀጣዩ ቪዲዮ
እንግባ።
ቤተሰብ መጥቷል። እንግዲህ
እኮ አሁን እኮ የሆነ ስራ ላይ ነኝና እንደመጣሁ ልደውል አይሻልም?
አይ ቁጭ በል።
ኧረ ሰላም ብያቸው ልምጣ።
ቁጭ በል እንዴ!
ጸግሽ ምንድን ነው?
ምን ሆነህ ነው? ቁጭ በል።
አያተው እኮ አያትሽን ሰላም
አይደለም እሳቸውን በኋላ ሰላም ትላቸዋለህ።
መጀመሪያ ቁጭ በል።
ቁጭ በል ቁጭ በል። አይ እሱ አይመችም። እዚህ ላይ
ምንድን ነው? ምን ሆናችሁ ነው? ምን ሆናችሁ ነው?
አይ ሰላም ነው፣ ደህና ነው።
ይችላል።
መንገዱ አልጠፋብህም? ማን ነው የመጣው ግን? እሱ እንዴት መጣ?
ቤቱን አልረሳውም። የኛውን ቤት
አይደለም ግን እሺ፣ ትቡ ውሃ ነገር እስቲ ወይ ውሃ ነገር አውጪለት።
ምግብ በልተሃል ግን?
ምን ሆናችኋል?
ሲጀመር ዳግም አይደለም ደህና ነህ ግን አንተ? አይደለም እኔ ፈርቻለሁ። በእናትሽ ሂጂና ውሃ ነገር አምጪለት እንዲረጋጋ።
ቆይ አይደለም
አይደለም ሳሚ ምን ሊመታ ይችላል እኮ ምን ይታወቃል።
አይ ኧረ ምንም አያመጣም። አንቺ አስቢ እንጂ ለእሱ።
ግን በሰላም ነው? በዚህ ሙቀት ሰዓት እንደዚህ
ልደውል፣ ቆይ ልደውል፣ እደውላለሁ። እኛ ላይ
ተደውሏል።
ይሄ ምን ሆናችሁ ነው?
ምን እንሆናለን? አንተ
ስልክ ደግሞ ሳይደውል ነው እንደ የምታወራው?
እኛ እኮ አላወቅንም ነበር። የሚገርም ነገር ሳሚ።
አዎ እኔ ጠዋት እኮ ተደውሎልኝ ነው የሰማሁት። እኔ ራሱ መሰለኝ ደውዬ ነው የሰማሁት።
ማለት ምንድን ነው የምትሰማው?
አንተ እውነት በስመ አብ በጣም እውነት አሳዘንከን። እውነት ዳግም በጣም ነው እውነት ያሳዘንከን።
ምን ሆናችኋል? ስላረፈድኩ ከሆነ ይቅርታ።
ኧረ ለዛ አይደለም አይደለም፣ በጣም ነው እውነት ያሳዘንከን።
እንዴ?
እኔ እንደዚህ ትሆናለህ ብዬ አላሰብኩ ነበር። ግን አይዞህ ችግር የለም ሁሉ ነገር በሂደት ይስተካከላል፣ ያጋጥማል። ችግር የለም።
ሁሉም ነገር ለበጎ ነው። ነገ መልካም ይሆናል።
እኔማ በስመ አብ
ምን ተፈጥሮ ነው መልካም የሚሆነው ነገር? ማለት ምን አሁን ዛሬ ምን ሆነ?
ትቡ ምናልባት የሆነ ነገር ሊፈጠር ስለሚችል ውሃ ነገር ይመስል
ኧረ እኔ አሁን ውሃ ጠጥቼ ነው የመጣሁት። እንዴ ምን ሆናችኋል ዛሬ?
አይደለም፣ ትንሽ ተረጋጋ።
የምርሽን አይደለም? ሰላም ሰላም
ውሃ ይዘሽለት ነው።
ምግብም ካለ በእናትሽ ምግብ በልታል? ምግብ በልታል?
እነዚህ ሰዎች ያሟቸዋል እንዴ?
ምግብ ቆይ መጀመሪያ ትቡ ውሃውን አምጪለት።
በልቼ ጠጥቼ እኮ ሰላም።
ስሚ፣ በሩን መዝጋቱን እንዳትረሺ።
እኔ አልፈልግም። ምን ሆናችኋል?
ሳሚ፣ እኔ እየፈራሁ ነው በእናትህ።
አንቺ ምንም አይሆንም እንዴ።
እኔ እኮ እንዲህ አይነት በሽታዎች እኮ በጣም አንዳንዴ ድንገት
አልከብ ስልሽ ከባድ ከባድ case ላይ እኮ አይደለም ያለው። ተረጋጊ።
ኧረ አይደለም
ማለት ቆይ፣ እንዲህ አይነት በሽታዎች ማለት
አንዳንዴ ሳታውቅ ነው ድንገት ተነስተው የሚሰፍሩት።
አውቃለሁ ግን
ኧረ ሳሚ፣ እግዚአብሔርን ከዚህ በላይ በእውነት ከዚህ በላይ አታስገርሙኝ። ምንድን ነው ይህም በሽታ ነው።
ሳሚ ድንጋይ የያዘ እኮ ነው። ሰላም ውሃውን አምጪ።
ሄሉ ምን ሆነሻል?
ወይኔ ጉዴ ሳሚ።
እሺ እኮ አንቺ ተጠጊ ወደዚህ።
ሳሚ፣ ኧረ አንተ ዞር በል ከእሱ ጋር። ሰላም ሰላም እዛ ጋር ትቃ እ ኧረ አንተ ተው ሳሚ። ዳግም እኔ እውነት በጣም እያሳዘንከኝ ነው። የምር የምር አንተ እንደው መንገድ ላይ ራሱን
እኔ ቤቱ እንዴት እንዳልጠፋበት እንዴ እኔ ማስታወስ ሁላ
እሺ ይሄ ምንድን ነው?
ይሄን ነገር ታውቀዋለህ? ቆይ በኋላ ይጠጣና ይሄን ነገር
ምንድን ነው የሆናችሁት? ቆይ እኔ
ይሄ በሙቀት ሰዓት ደግሞ
አይለበስም እኮ አሁን ፀሐይ ሆኖ አንተ እንዴት ይሄን ለብሰህ መጣ?
እሺ አሁን ውሃውን ጠጣው እስኪ በቅድሚያ ውሃውን ጠጣው።
ምን ነክቷቸዋል ግን? ምን ሆንኩኝ እኔ?
አንተ ደግሞ ዳግም ምን ሆነህ ነው? እሺ ዝም ብለህ ወይኔ ሰዎች እያመነን የምናወራው ራሱ የሚሰማው አይመስለኝም።
ይሰማል የምናወራክ ነገር ውሃውን ጠጣው። የሰማህን ነው አይደለ? ግን የምንልህን
ዳግሜ እኮ ለአንተ አይገባም ነበር።
እሺ ውሃውን ጠጣው፣ ውሃውን ጠጣው።
ነገር ለአንተ አይገባም ነበር።
ሄሉ ምን ሆናችኋል? ቆይ
ወይኔ ዳግም ነገ ምን ልትሆን ነው ያለህ?
አንቺ ደግሞ
እኔ ምን ሆንኩኝ? ቆይ ሄሉ ምንድን ነው ምንድን ነው?
ለእሱ አታስቢም እንዴ?
በቃ አሳዘነኛ። ይሄ ልጅ ተስፋው ተበላሸ። ምን ይሆናል? እሺ አሁን ትላንት ስቶ ራሱ ጎረቤት ገባ አሉኝ እኮ።
ምንድን ነው የምስተው? ሄሉ ሳሚ፣ አንቺ ሄለን
ጎረቤት ሄዶ እዛ አድሮ በዛ ላይ ደግሞ ካልቀወርኳችሁ ብሎ ዳግም ወይኔ ወይኔ ዩኒቨርሲቲ ምን ሆኖ ነው የሚማረው በዚህ ሁኔታ?
ማን ነው የሚቀበረው?
አሁን ደግሞ ሊሄድ እኮ አንድ ወር ቀርቶታል።
እንዴት ነው በዚህ ሁኔታ ዩኒቨርሲቲ የሚሄደው?
ለእኔ አድርገው
ሄሉ ምን ሆናችኋል? በእናታችሁ አታስጨንቁኝ ከዚህ በላይ።
ሳሚ እስኪ ትንሽ ጠጋ በል። ቅድም ራሱ በሰንሰለት ነበረ ከተማ ውስጥ እየዞረ የነበረው አሁን ፈቶ ነው ራሱ የመጣው።
ማን?
እኛ የምትመጣ ራሱ አልመሰለንም ነበር። ሳሚ ሄዶ ሊያመጣ ነበር ራሱ። ትቡ በእናትሽ እስኪ እየዞረ ስለዋለ
እሺ ውሃውን ጠጥተዋል አይደል? አስቀምጦ በቃ
እንዳይሰብረው በእናትህ አስቀምጠው። ኧረ ሳሚ እንዳያየው ደግሞ እንዳይሰብረው።
ሄሉ ምን ሆናችኋል? በጣም ግራ እያጋባችሁ ነው።
ሌሊቱን እኮ ደውለህልኝ ነበር፣ ግን አታስታውስም ጭራሽ?
ሰላም እኮ እያለቀሰች ነው። መች?
ሌሊት።
መች ሌሊት?
የሚገርምሽ ነገር ሌሊት 8 ሰዓት ላይ ደውሎ ሄሉ እኔ እኮ እዛ ልመጣ ነው ምናምን ሲለኝ እኔ ግራ ገብቶኝ ነበረ።
7 ሰዓት ነው ምናምን
ማታ ደውሎልሽ ነበር እንዴ?
ለእኔ በ message እኮ ሄሉ እናንተ ቤት ልምጣ እንዴ ምናምን ሲል ለእኔ ነው የደወለው።
ደነገጥኩ። ገና እንቅልፍ እየወሰደኝ ነበርና ደንግጬ ምነው ዳጊ በሰላም ነው ስል ትናፍቁኛላችሁ ምናምን ትላለህ። ደግሞ አንቺ ማነሽ ትላለህ መልሰህ። በጣም
አይዞ በቃ ዳግም
ችግር የለውም።
ጸበል ምናምን እንወስደዋለን። በቃ ጸበል ምናምን
አዲስ የፈለቀ ጸበል አለ፣ እንደው እዛ እንወስደዋለን። ምንም እኛ
ሄሉ ምንድነው የምታወሩት?
ይሻላል በቃ።
ሳሚ ምንድነው እያወራችሁ ያላችሁት?
እኛ አለንልህ ወንድማችን።
እኔ ምን እኔ አመመኝ እንዴ? አሞኛል እኔ?
እኛ እናውቃለን። አንተ መድኃኒትህን ደብቀህ እስካሁን ይዋትክ እንዳለ እናውቃለን። ችግር የለውም።
አዎ አይ ከዚህ በፊትም እኮ እንትን ሰምተን ነበር፣ ግን እንትን
ማን እንደዛ ያለው ደግሞ?
ሳሚ ዳይክሎ ነገር
አይደለም ዳይክሎ ጥሩ አይደለም እንዴ?
ያብስበታል።
አዎ እንዴ ምን ሆነሽ ነው?
ኧረ አንተ ዞር በል ሳሚ፣ እንዳይደበድበን በእናትህ ተጠንቀቅ።
ስልኩን
ያዘው አስቀምጠው በእናትህ።
ሳሚ በእናትህ አትጃጃል በቃ።
ቁጭ በል
ቁጭ በል በእናትህ
ሆሆ ምንድነው?
ሳሚ ያዘው።
ምን ሆናችኋል? ሳሚ እኔ ምን ሆንኩ? እኔን አታውቅኝም እንዴ አንተ?
ሳሚ ጫማውን ራሱ በስርዓት አላረግም እኮ።
ሳሚ ምንድነው?
እሺ ቁጭ በል እንዳትነሳ። ከዚህ ከተነሳ ትወድቃለህ። እንዳትነሳ።
ሄለን እናንተ እኔን አታውቁኝም እንዴ? ይህን በሽታ ነው የምታወሩት።
ዳግም ወዳ አይደለም ይሄን በሽታ ያመጣኸው። ችግር የለውም ትድናለህ። ማን ራሱ አዙረ እስከ ማድረግ ድረስ የግራውን ለቀኙ የቀኙን ለግራ
ደግሞ ሹራቡን በዚህ ፀሐይ እንዴት ነው የሚለበሰው? እኛን ግን እያቀን ይሁን
እኔ አላውቅም። እሺ እኔ ማን ነኝ? እኔ ማን ነኝ? ወይኔ ጉዳችን ሰዎች ቅንድቡ ተቀንድቧል። ወይኔ ዳግም፣ ወይኔ ዳግም። ሳሚ እንዳይወድቅ በእናትህ፣ እዛ ጋር ከወደቀ አይተርፍም።
እሺ አሁን ቤት ደውላል። ለምን
ሳሚ ምንድን ነው የሚያጃጅልህ? በእናትህ ቁጭ በል በእግዚአብሔር።
እንዲያመጡላት
እሺ ቁጭ በል። የምን መድኃኒት ነው?
አስታውሰኝ እኮ።
እሺ አሁን የለበስከው ጉርድ ነው ሱሪ ነው ትለያለህ።
አስታውሰኝ። አስታውሰኝ።
አዎ እኮ ሳሚ አለካ። አሁን በኋላ ደግሞ በፍቅረኛ ስም እንዳይጠራ።
እኔ ወንድሜን እኔ
ሄሉ ምን ሆናችሁ? ምን ሰምታችሁ ነው?
ያጋጥማል፣ ያጋጥማል።
ለምንድን ነው የደበቀን? ምን እንደደበቀንም እኮ አያውቅም።
አያ ምንም ያውቀው አሁን ምን ብለን እንጠይቀው? ምንም መጠየቅ እኮ አንችልም።
እሺ አሁን ስንት ሰዓት ነው
ይሄ ምንድን ነው? እስኪ ይሄንን ቆይ ቆይ ማስታወስ የምችል ይሁን። ይሄ ምንድን ነው?
ይህ ጫንስ አትጃጃሉ በእናታችሁ። ምን ሆናችኋል?
ስለማያስታውሰው አንተ ድንጋይ እንዲያነሳ ነው እንዴ ለእሱ የምትሰጠው? ምን ሆነ ነው ሳሚ?
እሺ ዳግም ና ቁጭ በል ቁጭ በል።
እኔ ሲጀመር ለምንድን ነው ቁጭ ብለው? ምን እየሆናችሁ ነው እናንተ?
አንድ አንድ ቁጭ በል ትወድቃለህ። ቁጭ በል።
ሹራብ ጫማ ምናምን የምትሉት በፊት ለብሼ እንደመጣው አይደል?
እሺ አሁን ትወድቃለህ።
ለብሼ መጣሁ።
ሳሚ።
ምን ሆንኩኝ ዛሬ?
ፊቱን ተኳኩሏል። ወይኔ
ምንድን ነው ሳሚ፣ በጣም ተለያችሁ በእውነት።
እሺ ቁጭ በል ትወድቃለህ።
እኮ ቁጭ የት ነው የምወድቀው? ከአንተ ከቆምከው በላይ እኔ ምን ሆኜ ነው?
እሺ ይሄ ምንድን ነው? ወይኔ እስቲ ትቡ ጠጋ በይ፣ ትቡ ጠጋ በይ፣ ቁጭ በል።
ያዞርሃል። ቁጭ በል ያዞርሃል። እዛ ቁጭ በል።
እንዴ! ኧረ በጣም ሌላ ሰው እየሆናችሁብኝ ነው።
እኔ እፈራለሁ። በእናትሽ ሄለን ምን ሆነሽ ነው? እኔ አንቺ ወደዚህ አንቺ እዚህ
ሄለን ምንድን ነው የተፈጠረው?
ወይኔ ሳሚ ስሚ።
እኔ እፈራለሁ በእናትሽ።
ኧረ ተይ ሰላምን፣ እኔ አልፈልግም ሰላም።
እዚህ ጋር ቁጭ በይ።
አይ እናንተ እንዲህ ከምትሆኑ እኔ ልሄድላችሁ በእውነት።
ለምንድን ነው የምትሸሹት እንዴ?
እኔ እፈራለሁ ታውቃለህ።
እንዲህ እያደረግን እንዴት ነው
እኔ በጣም ወደዋለሁ። መወደው ወንድሜ ነው፣ ግን እኔ ያስፈራኛል።
ሳሚ እንትን ኮፍያውን አልብሰው፣ ፀሐይ ይነካዋል።
ድሮም በዚህም
ደግሞ ፀሐይ ሲነካ ይብስበታል እኮ ኮፍያውን። ቆይ እሺ፣ ሳሚ አርግለት።
እጭ ሳሚ በእናትህ ምንድን ነው እየሆነ ያለው? ምንድን ነው?
ዳጊ ተረጋጋ፣ ተረጋጋ። ዳጊ ዳጊ
ሄለን ምንድን ነው?
ደግሞ በዚህ በበጋ መላጣ ትሆናለህ።
እሱ እኮ አሁን የሚያወራውን አያውቅም።
መላጣ እንዴት ትቆረጣለህ?
የሚያወራውን ስለማያውቅ አንተ ቁጭ ምንም የሚያወራውን አያውቅም።
እሱን እኮ ነው። አዎ። እሺ አሁን እንዴት እንደመጣ ቤት ቤት እየፈለጉት ይሆናል እኮ ሄሉ።
እንደ ጅል እያያችሁ ነው እንዴ ወይስ ምንድን ነው?
ችግር የለውም። አሁን ባጃጅ ጠርተን
የቤተሰብ ቁጥር አታውቅም? ይሂድ በእናትህ።
አውቃለሁ፣ ማታ ተደውሎልኝ
እኔ ጨንቆኝ ልሞት ነው።
አምልጦ እንደመጣ እኮ ነግሮኝ ነበር፣ ግን እኛ ጋር እስቲ ከመጣ ብለን እየጠበቅነው ነበር።
ከየት ነው ማመልጠው? ሄሉ
ችግር የለውም ዳግም ትድናለህ።
እንዴት እሺ፣ ማን ያሳየ ቤቱን?
አንተ ብቻ ተስፋ አትቁረጥ፣ ትድናለህ።
እሱን ንገረኝ።
እኔ እኮ የገረመኝ ቤቱን አስታውሶ መምጣቱ ነው። በጣም የሚደንቅ ነገር ነው።
እኔ ለሊት ሲደውል ደነገጥኩኝ። አባባሉም እንትን አላለኝም። በዛ ላይ ቤተሰብ ባይነግረን ኖሮ እኛ በምን እናውቃለን?
እንዲህ ቆይቶ ቆይቶ ነው የሚነሳበት አሉኝ። በአመት
ምንድን ነው የሚነሳብኝ? እኔን አታውቁኝም እንዴ እናንተ?
አዙሪት ነው።
እንዴ እኔን አታውቁኝም እንዴ አንተ ሳሚ?
እኔም አውቅ ይመስለኝ ነበር። አንተ መድኃኒት
ወይኔ የምን መድኃኒት ነው እኔ የምወስደው?
ተደብቀህ እየወሰድክ ዳግም አሁን ምንም ብትላን አናምንም፣ ምክንያቱም ጤነኛ አይደለም እኮ አሁን።
አንተ እኮ ዳግም የምታወራውን ስለማታውቅ ነው።
እሺ አሁን አንተ ሲጀመር በሰላሙ ሀገር እንዲህ መላጣ የሚያስቆርጥ ነገር ምንድን ነው?
አንተ አትበሉት።
ሳሚ ራሱ እንዲህ መላጣ እስኪሆን ለምንድን ነው ያስቆረጣችሁ?
አይ እንዲሻለው ጸጉር እንትን ባይል አሪፍ ነው ብለው ነው ያው ከበሽታው
እኔ ነኝ ያመመኝ ወይስ እናንተ ናችሁ ያመማችሁ?
ደግሞ እኮ ሳሚ ጆሮውን ሁላ ተበስቶ ጆሮ ጌጥ አድርጓል።
ከዚህ በላይ
እኔን ወንድሜ እኔ ለእኔ ይሁንልኝ።
የሌለ ስም አታውጡልኝ። ለማንኛውም መድኃኒት ምናምን ትላላችሁ እንዴ?
ኧረ ሳሚ ያዘው ይሄ ልጅ።
ሄለን ምን ሆናችኋል? ቆይ ዛሬ
እያዞረ ነው አይደለ?
ምንድን ነው የሚያዞረኝ?
ኧረ ሰው መሬት እየታየው አይደለም። ሳሚ ያዘው በእናትህ። ይሄ ምንድን ነው ሲጀመር? ይሄ ምን እንደሆነም እኮ አያውቅም።
ሳሚ ምን ሆነሃል? ቆይ ዛሬ
ይሄ እሺ፣ ይሄ ምንድን ነው?
እንዴት በምን ላስረዳው?
ኧረ ተው፣ አትጠይቂው እንጂ ትቡ እሱ አሁን ምንም ብታወሪ እኮ እሱ አይገባውም።
በምን ላስረዳው እኔ?
Please sit down.
ከዚህ በኋላ እንዳትነሳ ከዚህ ጋር
ሰዎች እኔ አስተያየቱን ላይ ያስፈራኝ።
እንዳትነሳ ከዚህ ጋር።
አይኑ ራሱ በጣም ቀልቷል። ከወትሮ ለየት ብሏል።
ከዚህ ከተነሳ ትወድቃለህ። እንዳትነሳ ዳግም።
ምንድነው የማይሆን ነገር የምታወራው? እኔ ምንድን ነው ያመመኝ ሲጀመር? ሄለን ምንድን ነው ያመመኝ?
ሄለን አለሽ እንጂ
እሱ እኮ ከቀልቡ አይደለም።
አይደለም አይደለም፣ ቀልዴና ቀልዳችሁ እኮ ነው።
እሺ እሷ ስሟን ንገረኝ። እሺ።
ሰላም
አይደለችም። ይኸው እና ስሟን ረስቷል።
አይደለችም፣ በስመ አብ።
ትብለጥ ነው ስሟ። ወይኔ ዳግም ይሄን ያክል እንደዚህ እንደሆንክ አላውቅም ነበር።
ማን ነው እንደ መድኃኒት ደግሞ ይወስዳል ያላችሁ?
ለካ የዛኔ
አንተ ደብቀህናል። ሌላ ሰው ነግረውን ነው።
ሳሚ እየጮክ እኮ ነው፣ ይሰማኛል እኮ። ቀልዳችሁ ነው ቀልድ።
ይሄ ቀልድ ነው። እንዲህ አይነት ይቀለዳል?
ከመድኃኒቱ effect የተነሳ ጆሮውንም
እኔ ምንም ወስደው መድኃኒት የለም። እባካችሁ ከዚህ በላይ አትጃጃሉ። በእናትህ ያመዋል እንዴ? አያትሽ ካሉ ባይሆን ሰላም ልበላቸው። ኧረ በእናትህ
እሳቸው ጋር መሄድ የለበትም ሰዎች።
እሳቸው ጋር አትሂድ። እኛ ጋር እዚሁ ጨርስ።
ይሄ አሁንስ አበዛው። ወርዳ ዞር በል በእናትህ ዞር በል። ኧረ በእናትህ
ኧረ ሄሉ አግዙኝ።
ሄለን ምንድን ነው?
ዳጊያችን ና፣ ዳጊያችን ና፣ ቁጭ በል እስኪ፣ ቁጭ በል፣ ቁጭ በል። ዘመረጋጋት ሰዓት ነው አሁን።
አሁን እንስቃለን።
አንድ ሁለት ሶስት። በጌታስ
ኧረ ወይኔ እኔ አልቻልኩም።
አይ ዳጊ ችግር የለም። መድኃኒቱንም ብትደብቀን ለእኛ ብትነግረን እኛ እንሰጥናለን። ምንም ማለት አይደለም። ዛሬ ተገኝተሃል፣ በገዛ ቤት ተገኝተሃል። በቃ አባቴ አቀለል
Brother
መድኃኒት ሻያትሽን አሁን ሰላም ቢያሸልም
አትገባም። አንተ አሞሃል። አታምንም እንዴ?
አላምንም።
አሞሃል።
አይሰማም አይደል?
ይሰማል።
ኧረ እባካችሁ እባካችሁ እናንተ ሰዎች አድቡ ቢያንስ።
ጫማውን አዙሮ ነው ያደረገው።
ብቻ
እኔ እኮ ልሞት
ግን ምን ተሰማ ማለት እኛ እንደዚህ ስንሆን
ልጁ ደም ስሩ ሁላ ቆሟል እኮ።
መንገድ ላይ
አቮካዶ አቮካዶ ስጡኝ።
እንዲቀውር ነው። ቆይ አንተ የምትሰጠው
አይደለም ስሟ ማን ነው? ሰላም ነው።
አይደለም እኮ ሰፈር አምልጦ ምናምን ትላለች። እኔ መድኃኒቱ ሳይወስድ ትላለች። የምን መድኃኒት ነው?
አንተ ግን እውነት ታዘብን። እንዴት መድኃኒት እንደምትውጥ አልነገርከንም።
መንገድ ነበር ነገር ላይ።
እኔ ትናንትና ስንት ነገር ሰርተ ዛሬ ተቀይራችሁ መድኃኒት ምናምን ትሉኛላችሁ እንዴ?
ምን ተሰማህ ግን?
ምንድን ነው የሚሰማኝ? አይ የቀለዳችሁ እንደሆነ ገብቶኛል እኮ መጀመሪያ ግን አመረራችሁት።
ፀጉር መላጣ ነው ስትለኝ
ፀጉርህ ትላለች፣ ጫማን ቀይረህ ያረከው ሱሪ ነው ቀሚስ ነው ትላለች።
ኧረ አይደለም ሳሚ ተቀንድቧል ስል መስቶ ስልኩን ወስዶ እንዲህ ብሎ ያህል ፊቱን።
አሃ፣ እንዲህ
ኧረ እኔ ሆዴን እያመመኝ ነው እግዚአብሔር።
ከባድ ነው።
መድኃኒቱ ምናምን ኧረ ብዙ ነገር ነው እኮ ያወራችሁ።
እኔማ በስመ አብ።
ዳይክሎ ላበለ ሰው ዳይክሎ ግን fair ነው እንዲህ ይደረጋል።
ራሱን ካመመው ብለን እኮ ነው።
አዎ። እና
ብታመጣው ትወጣው ነበር።
እ?
መድኃኒቱን ብታመጣለህ
ግን ትገሉኛላችሁ
ውሃውን እኮ ጠጣ።
ውሃውን ጠጣው።
ውሃ ጠጣ እኮ። አይ ግን በዚህ ሳሚ ይሄ
ውሃውን እውነት ጠጣ።
አላበድክም በነገር ላይ።
ነገር እየጀማመረ ስለሆነ ተቀብሎናል።
አመንክ፣ እንዳበድክ አመንክ።
አሁን የቀራችሁ ዳጊ
በነገራችን ላይ እውነት የሰው ልጅ አፉ ሊያሳብድ ይችላል።
አዎ፣ በጣም ከባድ ነው የምር። አዎ።
እሱ ተወዛገበ
ልጁ እኮ በደቂቃ ውስጥ በቃ የሆነ ሆኛለሁ እንዴ ምናምን ብሎ እስኪያስብ ድረስ።
እኔ የገረመኝ
ሳይሆን እሷ የሸሸችኝ እሷም ወደ ዳር ትመጣለች። አንተ ደግሞ ቁጭ በል ትወድቃለህ ትለኛለህ። ተራምጄ ወጥቼ ነው የምወድቀው። እኔ እኮ ግራ ነው የገባኝ።
ከባድ ነው በጣም።
እና ቤተሰቦቻችን ዛሬ ዳግምን አገኘ ነው በሚገርም ሁኔታ።
ተበላ።
ሰው ግን የሰውን ልጅ እውነት አፍም ያድናል አፍም ይገላል። እና በጣም በዚህ ሁኔታ ውስጥ እሱ በጣም ተወዛገበ።
አላበደም በነገራችሁ ላይ።
ኧረ እኔ
ጤነኛ ነው።
እኔ ጤነኛ ነኝ። ምንም የሆንኩት ነገር የለም። ጫማዬም በትክክል ነው ያለው። ቀንድ ምንም የተቀናደብኩትም ነገር የለም።
ቤተሰብ የዋሻችሁ ነው ጫማ እኛ አይተነዋል።
በፊት እንደ ሞጣ ነው የወጣሁት።
ምንም ትክክል
እኔ ዝም ብላችሁ እንትን አትበሉ።
እና ብቻ ግን ዛሬ አግኝተነዋል፣ አግኝተነዋል።
ደግሞ እኮ እኔና አንቺ ስናለቅስ ልጁ ደነገጠ።
ያለቀሳችሁ ነው የሳቃችሁ?
አለቀሰች እሷ፣ እውነት እንባ አይቻለሁ።
እናንተ ግን እያስበላችሁኝ ነበር። እኔ የሆነ
ሳሚ፣ እኔ እንደው በስመ አብ እምባዬ መጥቶ በቃ ወደ ለቅሶ ቀየርኩት እኮ እና በሳቅ ወደ ለቅሶ ቀየርኩት።
ከውስጤ አልቻልኩም። የሳቁ ለቅሶ ወደ
እኔ በቃ እያስበላችሁኝ ነበር። እኔ ላለመሳቅ በቃ ያላረኩት ጥረት ነበር።
ኧረ ይሄማ ላለመሳቅ አችልም በዚህ።
ተረጋጋ ወንድማችን ተረጋጋ።
አላበድክም። በነገር ላይ ይሄ አቮካዶ ነው መልሰሃል። ስሟም ሰላም ነው። እና ቤተሰቦቻችን፣ የዳግም ቤተሰቦች
Like፣ share፣ subscribe እያደረጋችሁ አበረታቱን። የዛሬው ቆይታችን ይሄን ይመስል ነበር። እንወዳችኋለን። መልካም ጊዜ ይሁንላችሁ።